እጠናሻለሁ ጠዋትና ማታ። ማርያም ማርያም በሉ ዓለም የረሳችው በአማላጅነቷ ከፍ ትላላችሁ።
ልዩ ነሽ እናቴ የሁሉ ደስታ፣ ደጅ እጠናሻለሁ ጠዋትና ማታ። ማርያም ማርያም በሉ ዓለም የረሳችው በአማላጅነቷ ከፍ ትላላችሁ።
የምንጾመው ጾም፣ የምንጸልየው ጸሎት፣ የምንጮኸው ጩኸት፣ የምናገለግለው አገልግሎት ለራሳችን ብቻ አይደለም፣ ለዓለሙ ይተርፋልና ሁላችን በእንዲህ አይነት ሁኔታ እንድንጾም አምላከ ቅዱሳን በምሕረቱ በቸርነቱ እንዲያደርገን ቅዱስ እንዲረዳን ቅዱስ ፈቃድ ይሆንልን። ለመምህራችን በድጋሚ ቃለ ሕይወት ያሰማልን። ሁላችን ከመቀመጫችን ተነስተን የራቅን ወደ አውደ ምሕረቱ ተሰባስበን በአባቶች ጸሎት መርሃ ግብራችንን እንቋጫለን። መልእክቶች አሉ። በዚህ በጾም ወቅት በስብከተ ወንጌል አገልግሎት እንደ እግዚአብሔር ፈቃድ እግዚአብሔር ቢረዳን ቢያግዘን እንዲህ እናገለግላለን ብለን አባቶችን አጋዥ አባቶችን ወደኛ ወደ አገልግሎቱ እንዲሳተፉ በማድረግ ትልቅ እቅድ አቅደናል። በተለይም በሰርክ ጉባኤው ብዙ ተማሪዎች፣ ብዙ ሰራተኞች በዚህ በሰርክ ጉባኤው ትገኛላችሁ። ያልተገኛችሁም ከዚህ በኋላ እንድትገኙልን በእግዚአብሔር ስም መልእክታችን ነው። ምክንያቱም የምንገኘው በቅድስት ቤተክርስቲያን ለማን ጥቅም ብለን ነው? ለማን ጥቅም ብለን ነው? ለእግዚአብሔር ጥቅም፣ ለራሳችን ጥቅም ብለን ነው የምንመጣው። ለካህናቱ ጥቅም ነው አይደለም። ካህናቱማ ከሌሊቱ 5 ሰዓት 6 ሰዓት ጀምሮ እስካሁን ድረስ በአገልግሎት አሉ። ዋጋ የሚያገኙበት፣ በረከት የሚያገኙበት፣ እድሜያቸው የሚባረክበት። ስለዚህ እኛ ሁላችን ለስጋችን እንደምንባክነው ሁሉ ጠዋት 2 ሰዓት ወጥተን እስከ 11 ሰዓት እስከ 12 ሰዓት ላባችንን ጠፍ አድርገን እንደምንሰራ ሁሉ ለነፍሳችንም ጊዜ መስጠት ስላለብን በሰርክ ጉባኤው በዚህ የጾም ወቅት ልክ ለ12 20 ጉዳይ 11 ሰዓት ተኩል በጸሎት ጉባኤያችንን እንጀምራለን። ልክ 12 ሰዓት ትምህርተ ወንጌል ይጀምራል። ልክ 12 ሰዓት ተኩል ትምህርተ ወንጌል ይፈጸማል። ከዛ የምህላ ጸሎት አለን። ለአንድ ሩብ ጉዳይ ጉባኤያችንን ፈጽመን በሰላም ግቡ እንላለን። ሁላችሁ በዚህ መርሃ ግብር እንድትገኙ በእግዚአብሔር ስም መልእክታችን ነው። የሰማዕቱ የቅዱስ ጊዮርጊስና የመልአኩ የቅዱስ ሚካኤልን ወርሃዊ በዓሎች ደግሞ ልክ 11 ሰዓት ሲል በጸሎት እንጀምራለን። ምስባክና ወንጌል እናነባለን፣ ኪዳን እናደርሳለን፣ ማዕጠንት እናደርጋለን። ሁላችሁ እንድትገኙ በእግዚአብሔር ስም መልእክታችን ነው። ሁላችሁ ላልሰማም እንድታሰሙ በእግዚአብሔር ስም መልእክታችን ነው። እንዲሁ ደግሞ በየ15 ቀኑ ዛሬ በዚህ በደብራችን መምህራን ወንጌል ተምረናል። በሚቀጥለው ሳምንት ደግሞ በተጋባዥ መምህራን ወንጌል እንዲነገር እንድንባል እናደርጋለን። ይህ ብቻ አይደለም፣ በገና ደርዳሪዎች ወንድሞቻችንን እናመጣለን፣ ዘማሪያኑ። ስለዚህ ሁላችሁ በዚህ አገልግሎት የኔ ድርሻ ምንድን ነው ብላችሁ እንድትሳተፉ በረከት እንድታገኙ በቅድስት ቤተክርስቲያን ስም መልእክታችን ነው። በጾማችን ወቅት በጸሎታችን ወቅት ማናችንም ከቅድስት ቤተክርስቲያን መራቅ የለብንም፣ ልንጸልይ ይገባል። የዛሬ 2 ዓመት ሁላችሁ እንደምታውቁት ኢትዮጵያውያን አለቁ፣ ተላለቁ። ለመተላለቃቸው ትልቅ ምክንያት ደግሞ ቅድስት ቤተክርስቲያን ናት። ምክንያቱም የኮረናው ጸባይ፣ የበሽታው ጸባይ እንድንቀራረብ እንድትቀራረቡ አያደርጉም ብለውን ነበረ። በሕይወት አለን። ይህ አምላክ ለዘላለም የተመሰገነ ይሁን። ለምን? ስለ ጸለይን፣ ስለ ጾምን፣ ወደ ቤተ እግዚአብሔር አብዝተን ስለመጣን፣ ከእግዚአብሔር ጋር በጸሎት ስለተገናኘን ማለት ነው። አሁንም የሚታይ ክፉ ነገር አለ፣ የሚሰማ ክፉ ነገር አለ። ይሄንን ከሀገራችን እንዲያርቅልን ከልብ ሆነን ለማንም ብለን ሳይሆን ለራሳችን ከልብ ሆነን ልንጸልይ ይገባል የሚል መልእክት በቅድስት ቤተክርስቲያን ስም እናስተላልፋለን።
ጾማችንን ጾመ ድነት ጾመ ስርየት ያድርግልን። የካቲት 23 ነገ ወዲያ ረቡዕ የሰማዕቱ የቅዱስ ጊዮርጊስ ወርሃዊ በዓል ነው። ትናንትና ማታ ነግሬያቸዋለሁ፣ ጠዋት ተነጋግረናል። ወርሃዊ በዓል ነው። ግን የሰማዕቱ የቅዱስ ጊዮርጊስ ታቦት አባቶቻችንና አፄ ምኒልክ ወደ አድዋ ይዘው ሄደው ድል አድርገው ስለተመለሱ ይህንን በዓል የቤተ ክርስቲያን በዓል ነውና እናከብራለን። ስራ የለም፣ ትምህርት የለም፣ የእረፍት ዕለት ነው። በዚህ የእረፍት ዕለታችን ሁላችን ከነ ልጆቻችን ከነ ቤተሰቦቻችን ከጎረቤቶቻችን ጋር ተጠራርተን ላልሰሙ አሰምተን በዚህ ስፍራ እንድንገኝ በዓሉን እንድናከብር በቅድስት ቤተክርስቲያናችን ስም መልእክታችን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ አባቶች ጸሎት።
ሕሊናችን ለጸሎት እንሰብስብ። ፕሮግራሙን ለመሩልን ለቀሲስ ምሕረት እንዲሁም ላስተማሩንም ደግሞ ለቀሲስ ተስፋዬ እግዚአብሔር አምላክ ቃለ ሕይወት ያሰማልን። ሁላችንም ጾም በጸሎት እንድንጀምር የእግዚአብሔር ቅዱስ ፈቃድ ይሁንልን። ሕሊናችን ለጸሎት እንሰብስብ። እግዚአብሔር አምላካችን ሆይ እዚህ ሰዓት እዚህ ጊዜ ስላደረስከን እናመሰግናለን። ቸር ሰው ወዳጅ ሆይ፣ ጻድቅ ልበ ሰፊ አምላክ ሆይ፣ ሥጋ ነንና በሥጋ ብንታለልብህ፣ ዓለም ነንና ዓለም ቢማርከን፣ ሰዎች ነንና በሰውነታችን ራሳችን መግዛት አቅቶን ኃጢአትና በደልን ብንዛመድ መሐሪ ነህና ማረን፣ ይቅር ባይ ነህና ይቅር በለን፣ ቸር ነህና የቸርነት ስራ ሁሉ አታርቅብን። እንዲሁም በደዌ ዳኛ በአልጋ ቁራኛ በየጸበሉ በየሆስፒታሉ በየመንደሩ በጽኑ ደዌ የተያዙትን ሁሉ ጌታ ሆይ በምሕረት ጎብኛቸው። እናት አባት የሞቱባቸውን አጽናኝ ዘመድ የሌላቸውን ሕይወታቸውን መምራት አቅቷቸው በስደት በክደት በምድር አገዛዝ በምርኮ በጭንቀት ያሉትን ሁሉ አንተ በቸርነት አስባቸው። እኛንም ጾም በጸሎት አስፈጽመ ለብርሃነ ትንሣኤ ለብርሃነ ዕርገት በሰላም አደርሰን ሰላም አሳድረናልና ሰላም አውለን ብለን ቅዱስና ገናና ስምህን አባት ሆይ ብለን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ።
አሜን። እግዚአብሔር ይባርከነ ወይስአለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛን የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆናት ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ።
ሥጋ መለኮት ስለሚባል ሥጋው የሕግ ሥርዓት ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕትምት የምትሆን የማርያምን ኢየሱስ ባለፈው ይቅር ይበላችሁ ለሚመጣው የሚጠብቃችሁ እኔንም እናንተም ለመንግሥተ ሰማያት ወራሽ ያደርግ ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ምስለ ኩልክሙ። ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦ ሥጋ ወደመ ኪያነ ኩሎ ነዋም ኩሎ ምግባረ ያግሰነ ውስተ ኩሉ ምግባረ ሰናይ ደመረን ቡሩክ ዘወሀበነ ሥጋሁ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። በሰላም በሰላም ግቡ።
የእግዚአብሔር ቤተሰቦች የተለመደውን ቤተክርስቲያን ስንመጣ የሚገባውን መባ እንድታመጡ እግዚአብሔር ስም እናሳስባለን። አንድ ሕፃን ልጅ እንደዚህ 10 ብር አምጥቶ ሰጥቶናል። እግዚአብሔር ይስጥልን፣ እግዚአብሔር ያሳድግን፣ እናት አባትን የምታስደስት ያደርገን። እግዚአብሔር ይስጥሽ ልጄ፣ እግዚአብሔር ያክብርልን። የምትሰጡትን አትጡ። ሁላችንም የበረከት ስራ ልንሰራ ይገባናልና እግዚአብሔር ልጅሽ ይስጥልን። የሰጣችሁ ስጦታ የኃጢአታችሁ መደምሰሻ፣ የዲያብሎስ ድል መንሻ፣ የሰውነታችሁ ማደሻ፣ የነፍሳችሁ ማንገሻ፣ የመንግሥተ ሰማያት መውረሻ ያደርግልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እግዚአብሔር ይስጥልን። ልጄ የምትሰጡ አትጣ። እግዚአብሔር ይስጥሽ፣ እግዚአብሔር ይስጣችሁ ልጆች ያሳድጋችሁ። እናት አባታችሁ የምታስደስቱ ለወገን ለሀገር የምትኮሩ የምትፈሩ ልጆች ያደርግልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እግዚአብሔር ይስጥልን፣ እግዚአብሔር ያሳድግልን።
የሁሉ ደስታ ደጅ
እግዚአብሔር አምላክ የሰጣችሁ ስጦታ የኃጢአታችሁ መደምሰሻ የዲያብሎስ ድል መንሻ ያደርግልን። እግዚአብሔር ይስጥልን።
ማርያም ማርያም በሉ ዓለም የረሳችው በአማላጅነቷ ከፍ ትላላችሁ።
ያሰባችሁት